አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የዛውያ ቲቪ ተመልካቾቻችን፣ እንኳን ለ1441ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ቀለም መልቲሚዲያ ከዛውያ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ልዩ የበዓል ፕሮግራም ነው። በኢድን ከኛ ጋር ልዩ የበዓል ፕሮግራማችን ላይ እንግዳ እዚሁ ስቱዲዮ ይዤላችሁ ቀርቤያለሁ። አዝናኝ ቆይታ የምናደርግ ነው የሚሆነው። ደራሲ ነው፣ ተዋናይ ነው፣ ገጣሚ ነው፣ ዘርፈ ብዙ ባለሙያ ነው፣ ጓደኛዬም ጭምር ነው። ሰይድ መህዲ እንኳን በሰላም መጣ።
እንኳን ደህና ቆየኸኝ። ኢድ ሙባረክ።
ቀደምከኝ። አለይና ወአለይኩም። እንዴት ነው እስቲ ኢድ?
ኢድ ዘንድሮ ትንሽ ለየት የሚያደርገው ነገር አለ።
አዎ፣ ብዙ ለየት የሚያደርገው ነገር አለ።
ግን ቢሆንም ያው ሁላችንም ቤተሰባዊ ነገሮቻችንን በደንብ ማሳደግ የምንችልበት ጥሩ አጋጣሚ ተፈጥሮልናል። ምናልባት ቤተ ዘመድ አለመጠያየቅ፣ እነዚህ እነዚህ ክፍተቶች ይኖራሉ እንጂ ከዛ ውጭ ኢድ ያው በስልክም ቢሆን ተደዋውለህ ከቤት ዘመድ ጋር ማሳለፍ የምችልበት እድል አለ። ኢንሻአላህ አላህ ደግሞ የተሻለ ጊዜ አምጥቶ ሁላችንም ተሰባስበን ማሳለፍ የምንችልበት ወቅት እስኪመጣ ይህን ጊዜ በጥሩ ሁኔታ አጣጥመ ነው እናልፋለን። ጥሩ ነው ያለው ኢድ።
ትክክል ነው። ነገራቶችን ማሳመር የምንችለው እኛው ራሳችን ነው።
ራሳችን ነን።
አዎ፣ ሁልጊዜ ይሄ ያለንበት ሁኔታ አሳሳቢ ነው። በእርግጥ እሱን አሳሳቢ ሁኔታ ግን ጥሩ አድርገን ማሳለፍ የምንችለው እኛው ነን እና እንደ ጥሩ አጋጣሚ መጠቀም ይኖርብናል ብዬ አስባለሁ። የኔ ምልከታ ነው።
ትክክል።
እንግዲህ እንግዳ አድርጌ ሳቀርብህ ዛሬ ልዩ ጨዋታ እናደርጋለን ከአንተ ጋር። በዚህ ጨዋታ ላይ ወሳኝ ጥያቄዎች፣ ስድስት ወሳኝ ጥያቄዎች አሉ። የግድ መመለስ አለብህ። ይለፈኝ ካልክ የቃሪያ በርገር አለ፣ እሱን ትበላለህ ማለት ነው።
በኢድ ቀን ግን ማስፈራራት፣ እኔ ዶሮ ነበር የጠበቅኩት።
እሱን ውጭ የምንገባበዝ ይሆናል። እንግዲህ ጥያቄ መመለስ ይኖርብሃል። እንግዲህ
እመልሳለሁ በተቻለኝ አቅም።
መልካም። ውድ ተመልካቾቻችን፣ ካለው ተጨባጭ አንጻር እንግዲህ ሁላችንም እቤታችን ሆነን ከቤተሰቦቻችን ጋር እየተቋደስን እንዲሁም ለተቸገረው ደግሞ ባለበት ሆነን እንድንደርስ ከወዲሁ መልእክታችን ነው። ፕሮግራማችን ይቀጥላል። መልካም ቆይታ። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
عيد مبارك عيد، عيد مبارك عيد، عيد.
ሰይድ፣ ምን ብዬ ልጥራህ ማዕረግህን? ገጣሚ ነህ፣ ደራሲ ነህ፣ ተዋናይ ነህ፣ ዳይሬክተር ነህና ምን ብዬ ልጠራ እንደምችል አልገባኝም። እስቲ ወደ የቱ ታዘነብላለህ? ስሜት ወዴት ነው?
ሰይድ ምን ብዬ ልጥራ? ሰይድ ብለህ ጥራኝ።
መልካም።
ሰይድ መህዲ ማለት አሁን እዚህ አካባቢ ምናልባት ስትመጣ እንጂ ከበፊትም ጀምሮ ወደዚህ ሰፈር ስንመጣ ያው በተመሳሳይ ሰዓት ነው የመጣ ነው እና ያለውን ክፍተት ታውቀዋለህ እዚህ ሚዲያ ሰፈር እኛ አካባቢ እና ያን ክፍተት ለመሸፈን ነው አንዳንድ ቦታዎች የምትገባው እንጂ professionally ስራህ በቋሚነት የሚሆንበት የስራ አይነት አለ እና የሚዲያ ባለሙያ ብባል እኔ አይከፋኝም። እንዳልኩ አሁን ጋዜጠኛ ምናምን ብለህ ነጥለህ ባጠራኝ እንደዛ ነው። ምናልባት ባለው ክፍተት ውስጥ በተቻለኝ አቅም ያው ህዝቡን ላገለግል ነው የተነሳሁት እና በምችለው ሞራል በምችለው አቅም ስለምሰራ credit ኡን አልፈልገውም። ሰይድ መህዲ መባል ብቻ በቂ ነው ባይ ነኝ።
እኔ ግን ያው የሚዲያ ባለሙያ እያልኩ ነው የምቀጥለው።
የሚዲያ ባለሙያ
ግን ነፍስ ወዴቷ ታደላለች? እንግዲህ ሰው ነህና ወደ አንዱ ማድላቱ አይቀርም። እስቲ ወዴቷ ታደላለች?
ሐቁን ለመናገር ይበልጥ በትምህርት ባዳብረው ደስ ይለኛል። ከበፊት የልምድም ጋዜጠኛ ነኝ ብዬ አስባለሁ። ማለት በልምድ ነው ጋዜጠኝነትን ያገኘሁት እና አንዳንድ ኮርሶች ከመውሰድ ውጭ በቋሚነት በትምህርት አልወሰድኩትም እና ጋዜጠኝነቱ በጣም ይበልጥብኛል። እወደዋለሁ ሙያውን። ከሩቁም ስታዘበው ለእኔ ለነፍስ የሚቀርበኝ ሙያ ጋዜጠኝነቱ ነው።
ጋዜጠኝነቱ ነው። እኔን ደግሞ ወደዚህ ወደ ሚዲያ በ acting እንድሰራ ብቻ ወደዚህ ወደ ሚዲያ እንድመጣ በጣም ትልቁን የአንበሳውን ድርሻ የምትወስደው አንተ ነህና በሱም አመሰግናለሁ። እንዲሁም ደግሞ ባፈታ የተሰኘ፣ ባፈታ የግጥም ገበታ የተሰኘ በጣም አስገራሚ የሆነ የግጥም መድብል አሳተመህ አከፋፍለህ እንግዲህ ህዝቡ ጋር ደርሷል። በጣም ገራሚ የሆነ አረብኛን ከአማርኛ ጋር አዋህዶ ሌላ አይነት genre የፈጠረ ግጥም ነውና ቃላት አጠቃቀመ በጣም ገራሚ ነው እያለ መጽሐፉ ሲመረቅ ጋዜጠኛ ጀማል አህመድ ነበረና እሱ በተደጋጋሚ እያነሳው ነበርና እስቲ ስለ ባፈታ ትንሽ ብታነሳልኝ ደስ ይለኛል።
ባፈታ መሰረቱ የመንዙማ የአገጣጠም ስልት ነውና እንትንም ቁጭትም ነበረብኝ። በተለይ እኛ አካባቢ መንዙማ ከልጅነታችን ጀምሮ እንሰማለን። መንዙማ ውስጥ ያሉ እሴቶች በጣም ጠንካራ እሴቶች ናቸው፣ ከባባድ እሴቶች ናቸው። ይሄንን እሴት ደግሞ አስጠብቀን ከፍ ልናደርግ የምንችለው እኛው እዚሁ አካባቢ ያለን የኪነ ጥበብ ሰዎች አዎ፣ እዚህ መንዙማ ላይ ያለው ኃይል በጣም ከባድ ነው እና እዛ ላይ based አድርጌ ነው ባፈታን ለመስራት የሞከርኩት።
ከራሳችን ይጀምራል።
በይበልጥ source ይህን መጽሐፍ ለመጻፍ መንዙማዎች ናቸውና አንዳንድ ሰዎችም ይህን መጽሐፍ ለመጻፍ አግዘውኛል። የአገጣጠም ስልቱን በማስተማር እኔም በማረም በዚሁ አጋጣሚ መሐመድ ኢድሪስ ማሚላ እና ሪያድ አብድል ጀባርን ከልብ ላመሰግን እፈልጋለሁ።
መልካም እንግዲህ ሰያ፣ ስለአንተ ተመልካቾች ብዙ ያልሰሟቸው ነገሮች ይኖራሉ። እሱን እያነሳሳን ወደ በኋላ ላይ የምንጫወት ነው የሚሆነው። አሁን ኢድ እንደመሆኑ መጠን አዝናኝ ወደሆነው ጨዋታችን ነው የምንሄደው። ይህ ጨዋታ መመለስ ግዴታ ነው። ወይ ትመልሳለህ፣ አለመመለስም ደግሞ መብት አለ። ካልመለስክ ግን ተያይዞ የቃሪያ በርገር እንግዲህ የምትመገብ ነው የሚሆነው፣ ግብዣችን ይሆናል ማለት ነው። ስለዚህ እየተዝናናን ከተመልካቾቻችን ጋር አሪፍ ቆይታ እንደምናደርግ ተስፋ እናደርጋለን። 6 ቁጥሮች አሉ። ከነዛ ውስጥ ከ1 እስከ 6 ካሉት ውስጥ አንድ ትጠራልኛለህ።
6።
6። መልካም።
በበዓል ቀን ግን እንዴት ነው? እኔ ዶሮ ትጋብዘኛለህ?
አይ ጥሩ ነው
እያሰብኩ
አሄራን ማስታወሻ ይሆናል። እሺ ጥያቄ ቁጥር 6 ነግሬሃለሁ፣ መመለስ አለብህ። አለበለዚያ ያው አግብተሃል ሰይድ?
አላገባውም።
አላገባህም። ወደፊት ታገባለህ ኢንሻአላህ። ኢድን ስታከብር ከቤተሰቦች ጋር ከምታከብርና ከባለቤትህ ቤተሰቦች ጋር ከምታከብር የቱን ትመርጣለህ? አላገባህም፣ ግን ያው አንተ የጥበብ ሰው ነህና imagine ማድረግ አያቅትህም። የቱን ትመርጣለህ? ከሁለት አንዱ መምረጥ ግድ ነው።
ይኸውልህ አሁን እኔ ባለትዳር ብሆን ከዚህ እንደተመለስኩ ጸብ ነው የሚጠብቀኝ ማለት ነው። ስለዚህ ዘና ብዬ መልሰዋለሁ። ይሄንን ግድ የለም ከቤተሰቦቼ ጋር ፈታ ብዬ አሳልፋለሁ።
ተው፣
እንደዛ ነው።
አስብበት ሰይድ።
በኋላ ሳገባ ስታቀርበኝ ያኔ ነው ሊፈትን የሚችለው። አዝናለሁ።
እሺ
ያው ቃሪያው እያለፈኝ ነው
አይመስለኝም። ያው አንተ ለቃሪያው ብለህ እየዋሸኝ ነው።
ግድ የለም ከቤተሰቦቼ ጋር ነው ማሳለፍ።
መልካም፣ ገና 5 ጥያቄዎች ይቀራሉ።
መርሐባ።
እሺ አንድ ጥያቄ እንድገማ።
እሺ
ጥያቄ ቁጥር ስንት?
ትዳርን በተመለከተ አይደለም። ጥያቄ ቁጥር 4።
ጥያቄ ቁጥር 4። እሺ ለማንም ያልነገርከውን አንድ ሚስጥር ለእኛ ትነግረናለህ፣ አለበለዚያ ቃሪያ በርገር ትበላለህ።
እንዴት አሁን ምን አይነት ሚስጥር ልንገርህ?
አይ ይኖረዋል። ሰው ነንና ሚስጥር ይኖረናል አይደል? እንዴ ተመልካቾቻችን እናንተም ትፈርዱናላችሁና አንድ ሚስጥር ንገረን። አይ አለመመለስ እችላለሁ ካልክ ደግሞ ያው ሚስጥር ደግሞ ከባድ ነው መናገር።
ለሰው ያልነገርኩት ሚስጥር ለአላህ ነው የምልህ።
እንግዲህ ጥያቄ ነው መመለስ አለብህ።
እንጂ እቅድህ ከባድ ነው።
ምንም
ውለታ መልሳለሁ ብለህ እኔን ቃሪያ ማብላት ጥሩ አይደለም።
በርገር ነው። አይ እኮ ቃሪያ በርገር ነው፣ ውለታ ነው።
ምን አለ እሺ፣ አሁን የሚነገር
ይኖራል
እንጂ አልመጣልኝ።
ስለዚህ ሰይድ በጣም እንዴ
ደስ ይልሃል። እኔ ጭራሽ በቀረ ዳቦውን እንኳን ጨምርልኝ።
አይ የተዘጋጀው እንደዚህ ነው። ፕሮዲሰራችን ያዘጋጁት ሁለት ዳቦ በአንድ ቃሪያ ነው።
እና አታግዘኝም?
እንግዲህ ራስ ተወጣው።
እሺ፣ ኢድ ሙባረክ።
አለይና ወአለይኩም።
ሙሉን መጨረስ አለብኝ?
አዎ እንዴ ግድ ነው። መልካም የሰራ እንግዲህ መልካም ይመነዳል። አይዞኝ አይዞኝ እንዴ። እንግዲህ ተመልካቾቻችን ሰይድ መህዲ በጣም ቃሪያው አቃጥሎታል። እንዴት እንደምንዛለቀው አላውቅም። ጠቅላላ ሚስጥሮችን የሚዘረግፍልን ይመስለናል። ሰይድ ላግዝህ እንዴ?
ግድ የለም ሚስጥር ከመናገር ይሻላል።
ብላ ብላ ብላ።
በጆሮዬ በኩል ጭስ እየወጣ ነው።
አንተ ግን ጎበዝ ነህ። እኔ ብሆን እስካሁን ፊቴ ጠቅላላ ቀይ ይሁን።
ቃሪያ እወዳለሁ በነገራችን ከምግብ ጋር ከሆነ ነው።
ወላሂ ውሃ ጠጣ፣ ውሃ ጠጣ።
ያቃጥላል እኮ።
ውሃ ይዋብስበታል።
ያብስበታል።
ትኩስ ነገር ነው መጠጣት ያለበት።
ተመልካቾቻችን ኢድ ሙባረክ።